የሆነ ምቾትን የሚነሳ የወገብ ህመም ተሰምቷችሁ ያውቃል? ወይም ደግሞ lower back pain የምንለው በሽታ ተሰምቷችሁ ያውቃል? ብቻችሁን አይደላችሁም። አብዛኛውን ጊዜ የታችኛው የወገብ ክፍል ህመም ወይም ደግሞ lower back pain የምንለው በሽታ ብዙ ሰዎችን ከስራ መቅረት ምክንያት ሊሆን ይችላል። ስፖርታዊ እንቅስቃሴ እንዲያደርጉ ሊከለክላቸው ይችላል። እንዲሁም ደግሞ እንቅልፍ ጭምር ሊነሳቸው የሚችል በጣም የተለመደ ችግር ነው። Lower back pain በተደጋጋሚ የሚያጠቃችሁ ሰዎች ካላችሁ እንዴት አድርጋችሁ ነው መታከም የምትችሉት የሚለውን በዛሬ ቪዲዮ ይዤላችሁ መጥቻለሁ። አብራችሁን ቆዩ። እንግዲህ ውድ ተመልካቾቼ፣ ጀርባችሁ ወይም ደግሞ lower back ኣችሁ አብዛኛውን የሰውነታችሁን ክብደት በይበልጥ ይዞ የሚገኝ የሰውነታችሁ አከርካሪ ክፍል ሊሆን ይችላል ማለት ነው። ወይም ደግሞ lumbar spine ብለን ልንወስደው እንችላለን ማለት ነው። ይህም ደግሞ አብዛኛውን ጊዜ ከባድ የሆኑ ጭነቶችን ስትሸከሙ እንዲሁም ደግሞ በምትንቀሳቀሱበት ጊዜ አብዛኛውን ክብደት የሚይዝላችሁ lower back ኣችሁ ወይም ደግሞ የጀርባችሁ ክፍል ስለሆነ ሊታመምና ሊጎዳ ስለሚችል ጥንቃቄ ማድረግ ይኖርባችኋል። የጀርባችሁ ክፍል በሚታመምበት ጊዜ የሚሰማችሁ የህመም አይነቶች dull aching pain ሊሆን ይችላል፣ ወይም ደግሞ ቀለል ያለ የህመም ስሜት ሊሰማችሁ ይችላል። እንዲሁም ደግሞ ከፍተኛ የሆነ የውጋት ስሜት ወይም ደግሞ sharp የሆነ stabbing pain ሊሰማችሁ ይችላል ማለት ነው። የጀርባችሁ ክፍል ላይ የሚገኙ የተለያዩ ጡንቻዎች ሊሸማቀቁና እንዲሁም ደግሞ ሊኮማተሩ ጭምር ሊደርስ ይችላል ማለት ነው። በተጨማሪም ደግሞ sciatica የምንለው ወይም ደግሞ ከ lower back pain ወይም ደግሞ ከጀርባችሁ ተነስቶ ወደ እግሮቻችሁ ድረስ ሊሰራጭ የሚችል የህመም ስሜትም ከተሰማችሁ የ lower back pain ምልክት ሊሆን ስለሚችል፣ አብዛኛውን ጊዜ ምቾት የሚነሳና discomforting ጭምርም ሊሆን ስለሚችል፣ እንዲሁም ደግሞ ከያዛችሁና ለረጅም ዓመት የምትሰቃዩ ከሆነ ደግሞ በቀላሉ እንዴት መከላከል እንደምትችሉ በዚህ ቪዲዮ ላይ ይዤላችሁ መጥቻለሁ። ተመልካቾች፣ የጀርባ ህመማችሁ ቀስ ብሎ ከያዛችሁ ወይም ደግሞ ቶሎ ብሎ ከያዛችሁ በቀናችሁ ውስጥ ከፍተኛ የሆነ discomforting ስሜት ሊሰጣችሁ ይችላል ወይም ደግሞ እረፍት ሊነሳችሁ ስለሚችል ይህንን በሽታ መከላከልና መታከም ሊኖርባችሁ ይገባል ማለት ነው። ጀርባ ህመም በጣም common ና የተለመደ ነው። እስከ 80% ያህል ህዝቦችንም የሚያጠቃ ነው ማለት ነው። በመቀጠልም ውድ ተመልካቾች፣ የጀርባ ህመም እንዴት ሊከሰት እንደሚችል የምንመለከት ይሆናል። አሁንም ደግሞ አብራችሁን ቆዩ። በተለምዶ ውድ ተመልካቾች፣ የጀርባ ህመም በተደጋጋሚ ሁኔታ እንዲከሰትባችሁ ሊያደርጉ የሚችሉ ምክንያቶች አንደኛ የጡንቻና የጅማት መሸማቀቅ ወይም ደግሞ ጡንቻችሁ ላይና ጅማታችሁ ላይ ሊፈጠር የሚችል የተለያየ ጫና ካለ ለጀርባ ህመም ልትጋለጡ ትችላላችሁ ማለት ነው። ለምሳሌ ከአቅማችሁ በላይ የሆነ ከፍተኛ ክብደት በምታነሱበት ሰዓት፣ እንዲሁም ደግሞ sudden የሆነ movement ወይም ደግሞ ሳታስቡት ቶሎ ብላችሁ እንቅስቃሴ በምታደርጉበት ጊዜና አብዛኛውን ጊዜ ለጡንቻና ለጅማት መሸማቀቅ ስለምትጋለጡ ለጀርባ ህመም የተጋለጣችሁ ልትሆኑ ትችላላችሁ ማለት ነው። በአከርካሪዎቻችሁ ውስጥ የሚገኙ ዲስኮች በሚንሸራተቱበት ጊዜ ነርቮቻችሁን compress ሊያደርጉ ስለሚችሉ ለጀርባ ህመም ጭምር ሊያጋልጣችሁ ይችላሉ ማለት ነው። ሶስተኛ poor posturing ወይም ደግሞ በትክክል በማትቀመጡበት ጊዜ፣ ለምሳሌ ኮምፒውተር ወይም ደግሞ desktop በምትጠቀሙበት ጊዜ በትክክል የማትቀመጡ ከሆነ ለጀርባ ህመም ተጋላጭ ሊያደርጋችሁ ይችላል። ሌላኛው ደግሞ sciatica የምንለው በ nerve compression ጊዜ ወይም ደግሞ disc herniate በሚያደርግበት ጊዜ shooting down pain ወደ እግራችሁ አካባቢ ሊሰማችሁ ይችላል። ከጀርባችሁ ተነስቶ ወደ እግራችሁ አካባቢ የሚሰማ የህመም ስሜት ካለባችሁ ደግሞ sciatica ስለምንለው፣ አብዛኛውን ጊዜ ደግሞ ይህ የሚከሰተው በ nerve compression አማካኝነት ስለሚሆን ይህንንም ደግሞ ልብ ማለት ይኖርባችኋል ማለት ነው። አራተኛ degenerative disc disease የምንለው ሲሆን ይህም ደግሞ እድሜያችሁ እየገፋ ሲመጣ በአከርካሪዎቹ መካከል የሚገኙ የተለያዩ ዲስኮች የመለጠጥ ባህሪያቸውን ስለሚቀንስ ለ nerve compression በማጋለጥ ለጀርባ ህመም ተጋላጭ እንድትሆኑ ያደርጋችኋል። አምስተኛ arthritis እና spinal stenosis የምንለው ወይም ደግሞ የመገጣጠሚያ አካባቢ የሚሰማ የ inflammation ወይም ደግሞ arthritis የምንለው በሽታ አለ። በዚህን ጊዜ በ inflammation አማካኝነት የሚሰሙ የተለያዩ የህመም በሽታዎች ሊከሰቱ ይችላሉ። የ nerve compression እና የ spinal canal narrowing ወይም ደግሞ የ spinal canal ኣችሁ ሊጠብና ለ nerve compression ተጋላጭ በማድረግ ለጀርባ ህመም እንድትጋለጡ ያደርጋችኋል ማለት ነው። በመቀጠል ደግሞ ጭንቀትና ከልክ ያለፈ stress ካለባችሁ ለጀርባ ህመምም ተጋላጭ ሊያደርጋችሁ ስለሚችል ይህንንም ደግሞ ልብ ማለት ይኖርባችኋል ማለት ነው። እንዲሁም ደግሞ ከፍተኛ የሆነ የሰውነት ውፍረት መጠን ካለባችሁ ወይም ደግሞ obesity ካለባችሁም ለጀርባ ህመም ተጋላጭ ሊያደርጋችሁ ስለሚችል exercise በማድረግ ወይም ደግሞ የአካል ብቃት እንቅስቃሴ በማድረግ የውፍረት መጠናችሁን መቆጣጠርና መቀነስ ሊኖርባችሁ ይገባል ማለት ነው። በመቀጠል ውድ ተመልካቾቼ፣ የጀርባ ህመምን ለመቀነስ የሚረዱ በቤታችሁ ውስጥ በቀላሉ ልታደርጉት የምትችሉትን exercise ኦች ወይም ደግሞ home remedy ዎች የምነግራችሁ ይሆናል። አብራችሁን ቆዩ። አንደኛ ማድረግ ያለባችሁ ጥንቃቄ ለረጅም ሰዓታት አልጋችሁ ላይ መተኛት አይኖርባችሁም። በተቻላችሁ አቅም stretch ማድረግ ይኖርባችኋል። ወይም ደግሞ gentle የሆነ walking ወይም ደግሞ ከአልጋችሁ ተነስታችሁ ቀለል ያሉ ዮጋ የመሳሰሉ እንቅስቃሴዎችን ማድረግ ይኖርባችኋል ማለት ነው። ሌላኛው በበረዶ አማካኝነት cold compression፣ የሚያማችሁ አካባቢ ወይም ደግሞ የጀርባችሁ አካባቢ የሚያማችሁ ከሆነ inflammation ኑን ወይም ደግሞ መቆጣቱን ለመቀነስ ለመጀመሪያችሁ ከ24 እስከ 48 ሰዓታት ውስጥ Cold compression በማድረግ የጀርባ ህመማችሁን መቀነስ ትችላላችሁ ማለት ነው። በመቀጠልም ደግሞ ይህንን ካደረጋችሁ በኋላ ሙቀት ያለበትን ነገር ጀርባችሁ ላይ compress በማድረግ እዛ አካባቢ ያሉትን ጡንቻዎች relax እንዲያደርጉ በማድረግ ራሳችሁን ከጀርባ ህመም መከላከል ትችላላችሁ ማለት ነው። በመቀጠል ደግሞ የአቀማመጥ ስነስርዓታችሁን ማስተካከል ወይም ደግሞ posture ኣችሁን check ማድረግና ማስተካከል ይኖርባችኋል ማለት ነው። በምትቀመጡበት ጊዜ ጀርባችሁን ቀጥ ማድረግ ሊኖርባችሁ ይገባል። እንዲሁም ደግሞ ትከሻችሁን relax ማድረግና ሁለቱም እግሮቻችሁ መሬቱን መርገጣቸውን ማረጋገጥ ይኖርባችኋል። እንዲሁም ደግሞ desktop እና የመሳሰሉ ኮምፒውተሮችን በምትጠቀሙበት ጊዜ አይኖቻችሁ ከ screen ኑ level ጋር እኩል መሆኑን ማረጋገጥ ይኖርባችኋል። እንዲሁም ደግሞ የተለያዩ ሆዳችሁ አካባቢ የሚገኙ ጡንቻዎችን ወይም ደግሞ abdominal muscle ኦችን ሊያጠነክሩ የሚችሉ exercise ኦችንም በመስራት የጀርባ ህመማችሁን መቆጣጠርና መቀነስ ትችላላችሁ ማለት ነው። እንዲሁም ደግሞ የጀርባ ህመማችሁን ለማስታገስ የሚረዱ የተለያዩ medication ኖች አሉ፣ ወይም ደግሞ የተለያዩ መድኃኒቶችንም መጠቀም ትችላላችሁ። እነዚህ መድኃኒቶች አብዛኛውን ጊዜ የጀርባ ህመማችሁ እንዳይቆጣና ወይም ደግሞ inflammation ኑን ለመቀነስ የሚረዱ ሲሆን ለምሳሌ እንደ ፓራስታሞል እንዲሁም ደግሞ ibuprofen የመሳሰሉ መድኃኒቶችን በመጠቀም የጀርባ ህመማችሁን ማስታገስ ትችላላችሁ ማለት ነው። እዚህ ጋር መጠንቀቅ ያለባችሁ እነዚህ መድኃኒቶች ለረጅም ጊዜ መጠቀም አይኖርባችሁም። ምክንያቱም የጀርባ ህመማችሁን ለማስታገስ እንጂ እንደ cure ነት ወይም ደግሞ ሙሉ በሙሉ ለማዳን ስለማይጠቅሙ ለ short term relief ወይም ደግሞ ለአጭር ጊዜ የሚሆን የህመም ማስታገሻነት መጠቀም ትችላላችሁ ማለት ነው። እንግዲህ ውድ ተመልካቾች፣ እዚህ ጋር ማወቅ ያለባችሁ ሁሉም የጀርባ ህመም ምንም አይነት ህመም ላያስከትል ይችላል ማለት አይደለም። የጀርባ ህመም አንዳንድ ጊዜ የህክምና ባለሙያ እንድታዩ ሊያደርጋችሁ ስለሚችል እነዚህን ከዚህ በኋላ የምነግራችሁ ምልክቶች ካያችሁ ምናልባት የጀርባ ህመማችሁ የከፋ ደረጃ ሊደርስ ስለሚችል ወደ ጤና ተቋማት በመሄድ ምርመራና ክትትል ልታደርጉ ይገባል ማለት ነው። ለምሳሌ ውድ ተመልካቾቼ፣ የጀርባ ህመማችሁ ወይም ደግሞ lower back pain ኣችሁ ከ2 ሳምንትና ከዛ በላይ የቆየ ከሆነ የህክምና ክትትል ሊያስፈልጋችሁ ስለሚችል ከ2 ሳምንትና ከዛ በላይ የቆየ የጀርባ ህመም ካለባችሁ ወደ ጤና ተቋማት በመሄድ ምርመራና ክትትል ማድረግ ይኖርባችኋል ማለት ነው። እንዲሁም ደግሞ የጀርባ ህመማችሁን ተከትሎ የሚሰማ የእግር ህመም፣ የእግር መደንዘዝና የእግር አካባቢ መጠስጠስ ስሜት ከተሰማችሁ ቀጥታ ወደ ጤና ተቋማት በመሄድ መታከም ሊኖርባችሁ ይገባል። ምክንያቱም sciatica የምንለው ወይም ደግሞ ከጀርባችሁ ህመም ተነስቶ የእግር ህመም አካባቢያችሁ ሊሰማ የሚችል የህመም ስሜት ካለ የነርቭ compression ምልክት ሊሆን ስለሚችል ይህንንም ደግሞ መርሳት አይኖርባችሁም ማለት ነው። እንዲሁም ደግሞ ሽንታችሁን መቆጣጠር ከከበዳችሁና ሰገራችሁን መቆጣጠር ካቃታችሁ የነርቭ compression ምልክት ሊሆን ስለሚችል ቶሎ ብላችሁ መታየት ይኖርባችኋል ማለት ነው። እንዲሁም ደግሞ በተለያዩ ምክንያቶች ወድቃችሁ ከሆነ፣ ለምሳሌ ከፍተኛ የሆነ የምት አደጋ ደርሶባችሁ ከሆነ የጀርባ ህመማችሁ ከፍተኛ ደረጃ ሊደርስ ስለሚችል በአፋጣኝ ወደ ጤና ተቋማት መሄድ ይኖርባችኋል ማለት ነው። ታዲያ እንደዚህ አይነት የጀርባ ህመም ምልክቶች ካሉባችሁ የነርቭ መጎዳትና እንዲሁም ደግሞ nerve injury ሊሆን ስለሚችል መመርመርና መታየት ይኖርባችኋል ማለት ነው። በመቀጠል ውድ ተመልካቾቼ፣ እንዴት አድርጋችሁ ነው የጀርባ ህመምን መከላከል የምትችሉት ወይም ደግሞ ራሳችሁን ከጀርባ ህመም እንዴት አድርጋችሁ ነው መከላከል የምትችሉት የሚለውን አብረን የምንመለከት ይሆናል። አንደኛ፣ ከአቅማችሁ በላይ ከባድ የሆኑ እቃዎችን ማንሳት አይኖርባችሁም። በምታነሱበት ጊዜ ደግሞ በትክክል ማንሳታችሁን ማረጋገጥ ይኖርባችኋል ማለት ነው። ሌላኛው stretch ማድረግ ይኖርባችኋል። በተለይም ደግሞ ለረጅም ሰዓታት የምትተኙ ከሆነና ለረጅም ሰዓታት የምትቀመጡ ከሆነ stretch ማድረጋችሁን እንዳትረሱ፣ ወይም ደግሞ የሰውነታችሁን ጡንቻ ክፍሎች ማፍታታትና relax እንዲያደርጉ stretch ማድረግ ይኖርባችኋል ማለት ነው። ሌላኛው የአቀማመጥ posture ኣችሁን ሊያስተካክሉ የሚችሉ ወንበሮችንም ደግሞ መጠቀም ሊኖርባችሁ ይገባል ማለት ነው። እነዚህ ወንበሮች በምትቀመጡበት ጊዜ ትክክለኛውን posture adapt እንድታደርጉ ስለሚረዱ ራሳችሁን ከጀርባ ህመምና ከ lower back pain ሊከላከልላችሁ ይችላል ማለት ነው። ሌላኛው ደግሞ የተለያዩ የአካል ብቃት እንቅስቃሴዎችን ደግሞ ማድረግ ይኖርባችኋል። እነዚህ ነገሮች በምታደርጉበት ጊዜ ምናልባት ሊከብዳችሁ ይችላል። ስለዚህ ጂም በመግባት leg exercise እንዲሁም ደግሞ abdominal muscle exercise እንዲሁም ደግሞ የመቀመጫ ጡንቻዎች ወይም ደግሞ glutes የምንላቸውን ደግሞ exercise በማድረግ እነዚህን ጥንካሬዎች ማዳበርና ራሳችሁን በድጋሚ ከጀርባ ህመም እንዳይከሰትባችሁ መከላከል ትችላላችሁ ማለት ነው። እንዲሁም ደግሞ ከፍተኛ የሆነ የውፍረት መጠን ካላችሁ የውፍረት መጠናችሁን መቀነስና መቆጣጠር ሊኖርባችሁ ይገባል። ከፍተኛ የሆነ ጫናን ጀርባችሁ ላይ በማሳደር ለጀርባ ህመም ሊያጋልጣችሁ ስለሚችል የውፍረት መጠናችሁንም መቆጣጠር እንዳትረሱ ማለት ነው። ከዚህ በመቀጠል ውድ ተመልካቾቼ፣ አብዛኛው ሰዎች የሚሳሳቷቸው የተለያዩ ስህተቶች ወይም ደግሞ የጀርባ ህመማቸውን ለማከም ይረዳናል ብለው የሚያደርጓቸውን የተሳሳቱ እርምጃዎችን የምነግራችሁ ይሆናል። እነዚህን እርምጃዎች የምታደርጉ ከሆነ በይበልጥ እንደውም የጀርባ ህመማችሁን ሊያባብስባችሁ ስለሚችል እነዚህን ስህተቶች መከላከል ይኖርባችኋል ማለት ነው። ከተለያዩ ስህተቶች መካከል አንደኛ፣ ወገባቸውን የሚያማቸው ከሆነ ቶሎ ብሎ አልጋ ላይ መተኛት የ lower back pain ኣቸውን ወይም ደግሞ የጀርባ ህመማቸውን የሚያስታግስላቸው ይመስላቸዋል። ነገር ግን ይህ ነገር በፍጹም የተሳሳተ አመለካከት ነው። ምክንያቱም gentle የሆነ movement ወይም ደግሞ ቀለል ያለ እንቅስቃሴ በምታደርጉበት ጊዜ ነው የጀርባ ህመማችሁ የሚቀንሰው ማለት ነው። ስለዚህ bed rest የምታደርጉ ሰዎች ወይም ደግሞ ለረጅም አልጋ ላይ የምተኙ ሰዎች ካላችሁ ይበልጡን የጀርባ ህመማችሁን ታባብሱታላችሁ እንጂ አታድኑትም ማለት ነው። ሌላኛው ደግሞ የጀርባ ህመም አብዛኛውን ጊዜ ያረጁ ሰዎች ላይ ወይም ደግሞ እድሜያቸው ከፍ ያለ ሰዎች ላይ ነው በብዛት የሚከሰተው ተብሎ የሚታመን የተሳሳተ አመለካከት አለ። ይህም ደግሞ ከእውነት የራቀ ነው። የጀርባ ህመም አብዛኛውን ጊዜ ያረጁ ሰዎችን ወይም ደግሞ እድሜያቸው ከፍ ያሉ ሰዎችን ብቻ ነው የሚያጠቃው የሚለውም የተሳሳተ አመለካከት ነው ማለት ነው። ሌላኛው የጀርባ ህመም ካለብን የቀዶ ጥገና ሕክምና ወይም ደግሞ surgery ያስፈልገናል ብለው የሚያስቡ ሰዎች አሉ። ይህ በድጋሚ ከእውነት የራቀ ነው። የጀርባ ህመምን ቀለል ባሉ እንክብካቤዎችና exercise በማድረግ መታከም የምትችሉ ነገር ነው ማለት ነው። ከዚህ ከከፋ ደግሞ በጀርባ ህመም አማካኝነት ለነርቭ በሽታና ለነርቭ damage ጭምር ልትጋለጡ ትችላላችሁ። ስለዚህ ውድ ተመልካቾቼ፣ በቪዲዮ ላይ የጠቀስኩላችሁን እርምጃዎች ብቻ በመጠቀም ራሳችሁን ከጀርባ ህመምና ከከፋ ደረጃ በሽታ ሊያደርስ ከሚችሉ ችግሮች በመከላከል መጠበቅ ትችላላችሁ እያልኩ ከወዲሁ የምሰናበታችሁ እኔ ዶክተር ኦሊያድ ገረመው እባላለሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንድትቀላቀሉና ቪዲዮቹን like እና share በማድረግ እንድታጋሩ እንዲሁም ደግሞ ያላችሁን አስተያየትም ሆነ ጥያቄ በ comment section ኑ ስር አስቀምጡልኝ እያልኩ እሰናበታችኋለሁ። በቀጣይ ደግሞ በተመሳሳይ የጤና ቪዲዮ ይዘት እስከምንገናኝ ድረስ መልካም ቆይታ። እንግዲህ ውድ ተመልካቾቼ፣ whether it comes slowly or fast በቃ ሜሲ ነው የሚሰማ የተለያየ የበሽታ ምልክት ሊሆን ይችላል ማለት ነው።